ሰላም ለእናንተ ይሁን ውድ የደስ አላችሁ ዩቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉም ሰላም ያደረገ እግዚአብሔር ይመስገን። ባላችሁበት ቦታ ላይ ደግሞ ሰላማችሁ ይብዛላችሁ እላችኋለሁኝ። እንደምን አላችሁ? እንደምን ቆያችሁ? Subscribe እያደረጋችሁኝ ያላችሁት ተባረኩ፣ አመሰግናችኋለሁ፣ ክበሩልኝ እላችኋለሁኝ። ሌሎቻችሁም ደግሞ subscribe አድርጉ፣ like፣ share አድርጉ። የምትፈልጉትን comment ካስደሰታችሁ አስቀምጡት ማለት ነው። የምትፈልጉትን ያኔ አስተያየት፣ ሀሳብ አስተያየታችሁን እቀበላለሁ ማለት ነው። ያው እስካሁን ሀሳብ የሰጣችሁኝ የለም፣ ግን በውስጥ መስመር እንዲህ ብታረጊ፣ እንዲህ ነው እንዲህ ነው እያላችሁ የተሳሳትኩበትንም ቦታ እየነገራችሁኝ ያላችሁትን አመሰግናችኋለሁኝ። ተባረኩልኝ፣ ክበሩልኝ እላችኋለሁኝ። እናም ደግሞ subscribe ማድረጉን አትርሱ፣ ለሌሎች ጓደኞቻችሁ አድርሱ እላችኋለሁኝ። በአጭሩ ዛሬ ያው ትንሽ ሰዓት ላውራ ብዬ ነው የመጣሁት። ትንሽ ደቂቃ እስቲ አንድ ሀሳብ ላወራችሁ ነው የመጣሁት ማለት ነው። ይህም ሀሳብ ምንድን ነው? ብዙ ጊዜ እዚህ ወደዚህ አሁንም ሀሳቤ ያው በስደት ላይ ያለ ነው እህቶች ነው ማለት ነው። እንግዲህ በአንድ ሀሳብ ላይ ላልቆም እችላለሁ። እንግዲህ የመጣልኝን ላወራ እችላለሁ ማለት ነው። አንድ ላይ በአንድ ሀሳብ ብቻ ትኩረት ላልሰጥ እችላለሁ ላችኋለሁኝ። እናም በጥሞና ስሙና ሰምታችሁ በተግባር ላይ አውሉት እላችኋለሁኝ። አብዛኞቻችን አሁን የማወራ ወደ አረብ ሀገር የምትመጡ ሴቶችም ወንድሞችም ሆናችሁ ማድረግ ያለባችሁ ነገር አሁንም ደጋግሜ የምነግራችሁ የራሳችሁን መብት ራሳችሁ ናችሁ የምታስከብሩት። ሌላ ሰው ቤተሰብ ወይም family እዚህ ያለው አገር ቤት ያለው እንድትመጡ መንገዱን ያመቻቸ ሰው አይደለም። እናንተ ከመጣችሁት በኋላ ስለ እናንተ መብትና ለእናንተ ለሚያስፈልገው ነገር መከራከር ወይም ከደላላ ጋር ወይም ከኤጀንሲ ከቢሮ ጋር ከሚከራከረው እነሱ ሳይሆኑ እናንተ ናችሁ የራሳችሁን መብት ማስከበር የምትችሉት። ይህንንም ደግሞ መብታችሁን እና ግዴታችሁ ምን ምን እንደሚያስፈልጋችሁ፣ የእናንተ መብት ምን እንደሆነ፣ የእናንተ ግዴታ ምን እንደሆነ ማወቅ ያስፈልጋል። አብዛኛውም ይሄ ባለማወቅ የሚጎዱት እህቶች፣ አረብ ሀገር የሚመጡት እህቶች ናቸው ማለት ነው። ያው አሁንም በ company በተለያዩ አቅጣጫ የሚመጡት ወንዶቹም አዎ ባለማወቃቸውና ለራሳቸው የሚያስፈልገውን የራሳቸውን ግዴታ በሚሰሩበት company ሊሆን ይችላል፣ የተለያዩ አይነት ቦታዎች ላይ ግዴታቸውን ባለማወቅ፣ የራሳቸውን የሆነው መብታቸውንም ባለማወቅ የሚጎዱት ያው እነሱ ናቸው፣ እህቶችም ወንድሞችም ማለት ነው። ስለዚህ ከመምጣታችሁ በፊት መብታችሁንና ግዴታችሁን ቢያንስ ሌላ የመጣ ሰው ካለ ከነዛ ሰዎች ጠይቃችሁ ይወቁት። ምን ምንድን ነው የኔ መብት ብላችሁ መጠየቅ። ያንን ጠይቃችሁ ያ ሰው ያስረዳውን ተግባር ላይ አድርጋችሁ መብታችሁን አስከብሩት። የትኛውም ቦታ ላይ ወደዚህ እንድትመጡ ኢትዮጵያ ላይ ህጋዊ ኤጀንሲ የሚሆን normal ደላላ የሚሆን ማንኛውም ቦታ ላይ እናንተ ከዛ ከኢትዮጵያ ከወጣችሁት በኋላ ያ ደላላ ደውላችሁ እኔ እንዲህ ሆንኩ እንዲህ ያልሆንኩ ደሞዝ አልተሰጠኝም ስራ እንዲህ ነው ብትሉ እነሱ ያው አንዳንዶቹ ጥሩዎች ሰምቷችሁ የሚያስተካክሉት ሊኖሩ ይችላሉ። ግን ያ ማለት 100 percent ኦቹ አይደለም የሚመስል፣ 50 percent ኡ ምናልባት ኃላፊነት የሚሰማቸው ሊኖሩ ይችላሉ። ግን አንዳንዶቹ ደግሞ ከኢትዮጵያ እናንተ ከዛ ኤርፖርት ከገባችሁ በኋላ ያንን ሁሉን ነገሩን ካለፋችሁ በኋላ እናንተ እንኳን ስትደውሉ እንኳን ስልክ የማያነሱት አሉ እህቶችም ወንድሞችም። እና ስለዚህ መብታችሁን እወቁት። ያው አሁን ባላቅም በፊት ስራ ኮንትራት አሁን ለእህቶች ኮንትራት ላይ ስትፈራረሙ የትኛውም አሁን ለወንዶች መኪት ትፈራረማላችሁ የስራ ውል ላይ ምን ምን እንደሚያስፈልጋችሁ፣ የእናንተ ግዴታ ምን እንደሆነ፣ እናንተን የሚያሰሯችሁ የአሰሪዎች ግዴታ ምን እንደሆነ የሆነ አቅድ ይሉታል በአረብኛ ባልሳሳት የስራ ውል ላይ አለ። ደሞዛችሁ የሚከፈላችሁ ደሞዝ ኮንትራት ስትፈራረሙ ማለት ነው። እኔ አሁን እዚህ ስሰራ መጀመሪያ ኮንትራት ስፈራረም ደሞዜ እሷ የምታሟላልኝ ነገር ምን ምን እንደሆነ ሁሉ ነገር አለ ተጽፏል ማለት ነው። የሆነ ወረቀት ነገር ላይ በዛ ላይ እሷን ፈርማ እኔም ፈርሜ ነው ስንሰራ ነበር። የሆነ ጊዜ ላይም ከኤምባሲ ነው I think ከኤምባሲ የሆነ ደሞዛችሁን ቤት አቅጣጫ ነው የምትቀበሉት ምናምን የሚለው message መጥቶ ነበረ። ያው አንዳንድ ጊዜ አለ እንደዚህ አሁን ከኤምባሲ የሚመጡት ነገሮች በአሰሪዎች፣ አንዳንድ ጥሩ አሰሪዎች ይሄ ለእናንተ ወይም በአንቀጹ ወይም በህጉ ይሄ በሰራተኛና ስምሪት ላይ ያለው አንዳንድ ሀሳቦቹን የሚያቀርቡት አሉ፣ የሚያሳዩት። አንዳንዶቹ ደግሞ አይቶም ዝም የሚሉት አሉ። መሆን ይሄ ሳይሆን አሁን ዋነኛው ነገሩ ምንድን ነው? ስትመጡ መጀመሪያ ዝም ብላችሁ ብቻ የ2 አመት ኮንትራት ነው ብላችሁ ብቻ በሚሰጠው ወረቀት ላይ አትፈርሙት። ከመፈረማችሁ በፊት ቢያንስ አሁን በዚህ ሰዓት ላይ በሰለጠነ ጊዜ ላይ ነው ያለነው። እንግሊዝኛ ማንበብ አትችሉም ሊሆን ይችላል። አረብኛ ማውራት አትችሉም ሊሆን ይችላል። ግንስ ያንን እነሱ ፈርሙ ብሎ የሚያመጧችሁን ወረቀት፣ የሚሰጡችሁን ወረቀት ወይም ከቢሮ ከሄዳችሁ በኋላ መዳሞቻችሁ የሚያስፈርሙትን ወረቀት የምን ወረቀት ነው ይሄ ብላችሁ መጠየቅ አለባችሁ። ስትጠይቁ ደግሞ ምናልባት የሚያወሩት ነገር እንኳን ካልተረዳችሁ ያንን በጎግል ላይ እናንተ የምታወሩትን በጎግል ያስተረጉማሉ። በአማርኛም ይጽፋል፣ እንዲሁም ደግሞ በድምፅም ይኖራል ማለት ነው። አለ፣ ይኖራል ሳይሆን አለ የሚያስተረጉም። ያንን በአስተርጓሚ አስተርጉማችሁ በጎግል ላይ እንትን ያ ጽሁፉን እንትን ብላችሁ ጽፋችሁ ያንን ከተረዳችሁ በኋላ ነው መፈረም ያለባችሁ በመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ ዝምተኛ አትሁኑ። ምክንያቱም ዝምተኛ ሆናችሁ አንገት ደፍታችሁ ዝም ስትሉ የራሳችሁ መብት እየተሸፈነ በኋላ ላይ ትንሽ አሁን እስቲ ሰዎቹን ጸባያቸውን እስቲ ልየው፣ ሳላይማ አላወራም፣ ሳላይማ እንዲህ አልልም ብላችሁ የሚያስፈልጋችሁ ነገር እንኳን ለእናንተ እናንተ የምትፈልጉትን፣ መኖር የምትፈልጉትን፣ እንዴት ነው መኖር እንደምትፈልጉ፣ በየትኛው ሰዓት፣ ለምሳሌ በየትኛው ሰዓት ነው የምትነሱት፣ በየትኛው ሰዓት እንደምትሰሩት እንኳን፣ የእረፍት ሰዓታችሁን እንኳን፣ ያው እረፍት ሰዓት አብዛኛው ላይኖር ይችላል። አብዛኛው ቦታ ላይ የለም፣ አብዛኛው ቦታ ላይ ግን አለ። ግን በምንሰራበት በኮንትራቱ እንትን ላይ አንድ ሰው መስራት ያለበት ሰዓት ተጽፏል። ስንት ሰዓት ነው መስራት ያለበት፣ ይሄን ያክል ሰዓት መስራት አለባት የሚለው ተጽፏል። ግን ያንን ተግባራዊ የሚያደርጉት ጥቂቶች ናቸው። ጥቂት አሰሪ ነው ተግባር ላይ የሚያውሉት፣ ጥቂቶቹ አያውሉም። ግን ሆኖም ሳለ ግን ማወቁ አስፈላጊ ነው። ምክንያቱም ያንን ውሉ ላይ ያለውን ብታውቁት የሆነ ሰዓት ላይ ብትታመሙ፣ ቢደክማችሁ እንኳን ብታወሩ መፍትሄ ታገኙበታላችሁ ማለት ነው። ምክንያቱም ያውቃሉ በሚለው ደግሞ ብዙ ጫና አያበዙም። ያንን አስተርጉማችሁ ብትፈርሙ። ግን ዝም ብላችሁ በሰጡት ወረቀት ሁሉ እየፈረማችሁ ከሆነ ያ በኋላ ላይ የሚመጣባችሁ ጉዳት ሊኖር ስለሚችል እባካችሁ ሳታጣሩ ምንም አይነት ወረቀት ላይ እንዳትፈርሙ። አሰሪዎቻችሁ በሚሰጡት በአረብኛ የተጻፈ ሊሆን ይችላል፣ በእንግሊዝኛ የተጻፈ ሊሆን ይችላል። ምን እንደሆነ ሳታጣሩ ቢያንስ ለሌላ ሰው እንኳን ፎቶ አንስታችሁ ይሄ ምንድን ነው ብላችሁ እንኳን ሳትጠይቁ አትፈርሙ እላችኋለሁኝ። እና ደግሞ የራሳችሁን መብት አዲስ ገና ስትመጡ ቋንቋ እስካወቅኩ በኋላ እናገራለሁ እያላችሁ ከቆያችሁት ምናልባት ትንሽ አብዛኛው ጊዜ አሁን እዚህ አረብ ሀገር ሰው ሲመጣ አንቺም አዲስ ስለሆንሽ ጸባይሽን አስተካክለሽ ነው፣ እሷም አሰሪሽም ያው አንቺ አዲስ ስለሆንሽ እንድትቀመጪ እንዲሁም ደግሞ ብዙ ጸባይዋን ደበቅ አድርጋ ጥሩ መስላ ልትታይ ትችላለች። ግን ያንን አንቺ በውስጥ በምስጢር ቀስ ብለሽ check ማድረግ ያለብሽ ማለት ነው። ምክንያቱም check አድርገሽ ከዛ በኋላ ነው የስራ የ2 አመት ውል መፈረም ያለብሽ እንጂ በቃ ገና ከመጀመሪያ በፈገግታዋ በምኑ ስታታልልሽ ወይኔ በጣም ናት ጥሩ ናት ሴትዮ ብለሽ ከፈረምሽ፣ ሳታስተውይ ከፈረምሽና አንዴ የ2 አመት ወረቀት ከተሰራልሽ በኋላ ምናልባት ለመቀየር ላይመች ይችላል ማለት ነው። ብዙዎቹ የማይችሉበት አቅጣጫ አለ። ደግሞ ሁለተኛ ደግሞ እዚህ ሀገር አሁን እኛ ባለንበት በኢማራት ላይ አንድ ሰው ID ከተሰራለት በኋላ የራሱ የሆነ SIM card መኖር ሊኖር ይገባል። አንዳንዶቻችሁ SIM card እንኳን በአሰሪዎቻችሁ SIM card እንኳን ሳታወጡ፣ ማለት በራሳችሁ ID SIM card እንኳን ሳይኖራችሁ ዝም ብላችሁ ወይም ከኢትዮጵያ ወይም ከሌላ ሀገር ኢሞ፣ ዋትሳፕ በቁጥር በሌላ ሀገር ቁጥር እየጠለፋችሁ የምትጠቀሙት አላችሁ። ያ መሆን የለበትም ነው የምለው እንደኔ ከሆነ። ምክንያቱም እናንተ ያ የምትጠቀሙት የኢንተርኔት ስልክ ኢንተርኔት ባለበት ሰዓት ብቻ እና ብቻ ነው የሚሰራ። ከዛ የእናንተ መገኛ የለም ማለት ነው። ስለዚህ የግድ ሲም ካርድ በራሳችሁ ID ከተሰራላችሁ በኋላ የትኛውም ቦታ ላይ በራሳችሁ ID መታወቂያ ማነው ሲም ካርድ አውጡት። በመታወቂያችሁ ማለት ነው፣ በስማችሁ ሲም ካርዱን አውጥታችሁ መጠቀም አለባችሁ ማለት ነው። ካለበለዚያ ግን የእናንተ አድራሻም አይታወቅም። ምክንያቱም በእንደዚህ አይነት ምክንያት አሁን ብዙዎች ኢንተርኔት በኖርበት ብቻ ነው ቤተሰብ የሚያገኙት የሚያወሩት። የሆነ ጊዜ ላይ ከኢንተርኔት ቢጠፋ ምናልባት በሚሰሩበት ቤት ሰላማዊ በሰላም እየኖራችሁ እንኳን ኢንተርኔት ቢጠፋ ቤተሰብ ይጨነቃል በመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ ለእናንተም ራሱ ዋስትና የለም። ምክንያቱም የሆነ ቦታ ወጥታችሁ የሆነ አደጋ የሆነ ማይሆን ነገር ቢያጋጥማችሁ እንኳን ቢያንስ ሲም ካርድ ላይ ለማንም እንኳን missed call ብታደርጉ ወይም ብትደውሉ ማንም ይደርስላችኋል ማለት ነው። ስለዚህ እቤት ውስጥ እንኳን ሆናችሁ አሁን አሰሪዎቻችሁ ስራ የሚውሉት ከሆነ ወይ ኢንተርኔት ጠፍቶባችሁ ሊሆነ ነገር ተፈጥሮ ልትናገሩ ለአሰሪዎቻችሁ መልእክቱን ልታደርሱ እንኳን ብትፈልጉ ሲም ካርድ ከሌለ፣ ኢንተርኔቱ ከሌለ በምንድን ነው የምታደርሱበት? ስለዚህ እባካችሁ ባላችሁበት ቦታ ላይ ቅድሚያ ለራሳችሁ ጥንቃቄ መውሰድ አለባችሁ። ለራሳችሁ የሚያስፈልገውን ነገር ችላ አትበሉት። በቸልተኝነት ብዙ እህቶች የት እንዳሉ አልታወቀም። እንዲሁም ደግሞ በመዳም ቤት ላይ ያው ስልክ ስለሌላቸው ታሽጎ ደሞዝ ሳይሰጣቸው የሚኖርም ብዙ አለ። እና ደግሞ አንዳንድ አረብኛ የምትችሉ መሆናችሁ ያው በአሰሪዎች አንዳንድ ጋጠ ወጥ የሆኑ አሰሪዎች አሉ። ምክንያቱም ከውስጥ ከላይ ስታዩ በጣም አሪፍ ጥሩ ሰውን የሚያከብሩት ነው የሚመስሉት፣ ግን በጣም ወደ ቤት ውስጥ ከሚሰሩት ልጆች ጋር ከአጋዦቻቸው ጋር በጣም ማይሆን ንግግር የሚያወሩት አሉ አንዳንድ ሰዎች ማለት ነው። በነገራችን ላይ እኔ አንድ ጥያቄ እስቲ የምትችሉት ምናልባት እስቲ በ comment በየትኛውም አቅጣጫ ብቻ መልሱልኝ። ብዙ ቦታ ላይ አሁን እኔ ጥያቄ የሚፈጥርብኝ አንድ ነገር አለ እና ያው ከሀሳቤ እስቲ ሀሳቤ ይሄን ይመስላል። እና አብዛኛው ቦታ ላይ እናንተ ሰራተኛ ከዳማ ምናምን ተብሎ የሚጠራው ነገር እኔ እቃወማለሁ። እንዴ እነዛ ሰዎች ቆይ ማንም ሰው አሁን አበሻም ይሁን ምንም የቤት ሰራተኛ እንዴት ምናምን ምናምን ብላችሁ የምታወሩት እናንተ የምን ሰራተኛ ናችሁ? እያንዳንዳችን እኮ የምንሰራ ለራሳችን ነው። እናንተም እኮ ቢሮ ስትሄዱ መቼም የቢሮ ንግስት የመጣች ብሎ አይደለም ማንም የሚያወራ። ሰራተኞቹ ቢሮ የትኛውም ቢሮ ውስጥ፣ የትኛውም company ውስጥ፣ የትኛውም ቦታ ላይ ሲሰሩ መንግስት ሰራተኛም ሁን ሰራተኛ አልመጣም ሰራተኛ አልገባም ብሎ እንጂ የሚያወራ ሌላ ስም ነው እንደምትሰየሙት። ስለዚህ እኛም ስራ ነው እንጂ የምንሰራ ሌላ አይደለም። ማንም ዛሬ የቤት ውስጥ የምንሰራ ሰዎች ማለት ነው። እኛም በተሰጠን ሙያ እየሰራንበት ነው። እናንተም በሌላ ቦታ ባላችሁ በእውቀታችሁ እየሰራችሁ ነው። እኛም በእውቀታችን እየሰራን እንጂ ሌላ ስም ሰጥታችሁ ስም ሰይማችሁ ሰራተኛ፣ በአረብኛም ደግሞ ሸቃላት ምድር ከዳማ ምናምን የሚባለው ነገር በየትኛው ማንም ሰው ለራሱ ለነፍሱ ሰራተኛ ነው። አንቺም ለራስሽ ልትኖሪበት እየሰራሽ ሰራተኛ ሆነሽ ነው። ለዚህ ምድር ሁላችንም ሰራተኞች ነን። ምድር ውስጥ እስካለን ድረስ ሁላችንም ምንድነን? ሰራተኞች ነን። ምክንያቱም እዚህ ምድር ላይ ስንፈጠር ወይም አበሻ ሰራተኛ ይሁን እንደዚያ አበሻ ላይም እንደዛ አይነት ሰዎች ሰራተኛ ይሁን እንደዛ አይነት ሰዎች ናቸው ሰራተኛ የሚባል የተጻፈ ግንባር ላይ የለም አይደል? ስለዚህ በየትኛውም ቦታ ላይ በስራ መስክ ላይ ተሰማርታችሁ የምትኖሩት ሁላችንም ሰራተኞች ነን እንጂ ሌላ ፍጡር አይደለንም ነው የምላችሁ። ለዚች ምድር እና ለነፍሳችን ነው የምንሰራ የምትሰሩት። ሰርታችሁ ደሞዝ ትከፍላላችሁ። እኛም ደግሞ እስክትመጡ ምግብ አዘጋጅተን በተሰጠን ሙያ ሰርተን በእውቀታችን ሰርተን ከእናንተ እንቀበላለን፣ እናንተም ትሰጣላችሁ፣ ወጥታችሁ ትሰራላችሁ። ግን ልዩነታችን እኛ ቤት ውስጥ እንሰራለን፣ እናንተም ደግሞ ውጪ ወጥታችሁ ያው ውጪ ወጥታችሁም የሚሰሩት ቤት ውስጥም ሊሆን ይችላል። ልክ በተመሳሳዩ ደግሞ እኛ ቤት ውስጥ ምግብ እየሰራን ከሆነ እናንተ ደግሞ የሆነ ምግብ ምንድነው የሚባለው የሆነ company ውስጥ ወይም የሆነ ድርጅት ውስጥ በማከፋፈል ላይ ሊሆን ይችላል። ታዲያ በማከፋፈል ላይ የሚሰሩት ሰራተኛ አይደለም? ምንድነው ታዲያ ስሙ? እስቲ ስሙን የምታውቁት ከሆነ ሌላ ያወጣችሁ ስም ካለ እስቲ ንገሩኝ። ስለዚህ ብዙ ጊዜ አሁን አብዛኛውም ጊዜ እንዴ እናንተ ከሰራተኛ አድርጎ የሆነ ሰራተኛ ሲባል በቃ የሆነ በጣም በቃ የሆነ በድህነት በችግር እንደዚህ በቃ አንገት ደፍቶ መኖር ያለብን እንደሚመስላችሁ ነገር ነው የምታወሩት። ሁላችንም ለዚህ ምድር ምንድነን? ሰራተኞች ነን። ስለዚህ እንደዚህ አይነት ንግግር ብትቆጠቡ፣ ደግሞ ይሄ social media ላይ ወጥታችሁ ደግሞ የሆነች ነገር ቤት ውስጥ የሚሰሩት ለእናንተ የሚያግዙት የሆነች ነገር ሲያጠፉ ወይኔ ሰራተኞች እንዲህ ያደረጉ፣ የቤት ሰራተኛ አይታመንም። አንቺ የምን ሰራተኛ ነሽ? አንቺም እኮ ለነፍስሽ ነው የምትሰሪ። አንቺም ልትበይ ባሰሪና ወደ ውጪ ወጥተሽ ባሰሪ ቤትሽ ውስጥ ቁጭ ካልሽ ታዲያ አንቺም ሰራተኛ ነሽ የምትባይ። ምንም ሰራተኛ የሚባል ልዩነት ለእኔ አይታየኝም። የትኛው ጋ ነው ልዩነት? ውስጥ ያስረዱኝ። እኔ አልገባኝም እስካሁን ድረስ። በጣም ብዙ ጊዜ ጥያቄ የሚፈጥርብኝ ነገር ቢኖር፣ የሚቃወምና የሚያበሳጨኝ ቢኖር እንደዚህ አይነት ንግግር በ social media ም ሊሆን ይችላል፣ እንዲህ ቤት ውስጥም ሰው ሲያወራ በጣም ነው የሚያስጠላ። ይሄና ይሄ የመዳም ቅመም የሚባለው ቃላት እንደው ቢቀየርና ብችልና ቢቀይሩ እንደዚህ ይሄንን ንግግሮቹን ቢቀይር ደስ ይለኛል። ምክንያቱም እኛ የምንሰራ ለምድር እኛ ሰራተኞች ነን፣ ለኑሯችን ነው የምንሰራ ለንኖርበት እንጂ ሌላ ፈጣሪ ይሄ ሰራተኛ ይሁን ይሄ ንግስት ሆና ትኑር ብሎ የፈጠረ ምንም ነገር የለም። እኛ የምንሰራ ልንኖርበት ነው የምንሰራ። ምክንያቱም ካልሰራን መኖር ስለማንችል፣ መብላት ስለማንችል ከየት አምጥተን ሰርታችሁ ብሎ አይደል እንዴ ያለ እንዴ። ስለዚህ አትሳሳቱት እላችኋለሁኝ። አንዳንድ ደግሞ መዳሞችም አንዳንዶቹ የሆነ ከስግደት ወደ ስግደት ከኢትዮጵያ ወደዚህ የሚመጡት በድህነት በችግር በቃ እንዶ የምንበላውና የምንጠጣው አጥተን የምንመጣ ነው የሚመስላቸው። ስለዚህ ይሄንን ነገር ደግሞ እንዲህ እንዲሉ ደግሞ እናንተ በ social media ላይ በውሸት የምታራግቡት ውሸት፣ እንዲህ ነው እኮ እኛ ሀገር መኖር እንዲህ ኑሮ ተወዶ ምናምን እያላችሁ የምታቃብጡት ነገር የምታራግቡት ነገር የሆነ ሶስት ወደ ስደት ሀገር ትናንሽ ልጆችም ሲመጡ ብዙ ህዝብ ወደዚህ ሲመጣ ወደ አረብ ሀገራት ወደ ተለያዩ ሀገራት ሲመጣ የሆነ ምግብ ጠፍቶ አይደለም። ምግብ የምንበላው ጠፍቶ ሳይሆን የተሻለ ኑሮ ለመኖር ነው ዛሬ ላይ ጎንበስ ብለን የምንሰራ። እናንተም በምትሰሩበት በየትኛውም መስሪያ ቤት ላይ ጎንበስ ብላችሁ ባይመቻችሁም ብትወዱም ባትወዱም የሚሰሩት ነገ ለቤተሰቦቻችሁ ለልጆቻችሁ የተሻለ ኑሮ ለመኖር ነው፣ ጥሩ ደረጃ ለመድረስ ነው እንጂ ሌላ ተአምር የሚደረገው የሚጨመረው ነገር ኖሮ አይደለም። ስለዚህ ባካችሁ አሁን ደግሞ በዚህ ሰዓት ላይ መጥፎ ንግግሮችን ስለ ሀበሻ ስለ እኛ ሀገር መጥፎ ነገሮችን በ social media ላይ ባታወሩ ብትቆጠቡ አሪፍ ነው። ምክንያቱም አሁን በሚታየው በብዙ ነገሮች በጎግል ላይ እየተረጎሙ እንዲሁም ደግሞ አንዳንዶች አላችሁና ለአሰሪዎቻችሁ የማይሆን ንግግር የምታስተምሩት፣ የማይሆን ንግግር ስላችሁ የሆነ በቃ ዝቅ ያለ ዝቅ ያለ አስተሳሰብ ብቻ በየሆነ ኢትዮጵያ ላይ በቃ ምንም ነገር እንደሌላ በቃ ብዙ ነገር እንትን እንዳለ ነው እንትን የምትሉት የምታስረዱት። ስታስረዱ እኛ ምንም አጥተን ሳይሆን የተሻለ ኑሮ ለመኖር ብቻ እንደወጣን ብታስረዱና መልካም መልካም ነገር ብቻ ብታሳዩት ብታስታውቁ ጥሩ ነበር። አንድ ጊዜ ምን አጋጣሚ መሰላችሁና እኔ በምኖርበት በምሰራበት ቤት እና ያው አንዴ ወደ ኢትዮጵያ ሄዳለች እና ብዙ ጊዜ ነው በነገራችን ላይ ይሄ ያው ድሮ እኔ ወደ ቤይሩትም ስሄድ እና ሴትዬ ቤይሩት እያለሁ ማለት ነው። ስልክ ማለት ቴሌቪዥን ላይ የሆነ ቻናል የእኛ ሀገር ቻናሎችን ከፈትኩኝ እና ከዛ እሷም አጋጣሚ ለካ ቆማ እያየች ነው። አየችና ማለት እንትኖቹን እየፈለኩኝ ቻናሉ መጣ። ከዛ እንዴ እናንተ ሀገር እንደዚህም ትለብሳላችሁ እንዴ? እንዴ ሴቶቹም እንዲህ ይዘንጣሉ? እንዲህ ያክል ትዘንጣላችሁ እንዴ?
So ሴቶችን መኪና ይነዳሉ እንዴ አለች። ከዛ እንዴ ሁሉም ሀገር ላይ እዚህ ሀገር ያለው ነገር እኮ ሁሉም ነገር እኮ አለ፣ ግን ጠፍቶ ሳይሆን ያው የተሻለ ነገር ለማግኘት እንጂ የተሻለ ኑሮ ለመኖር እንጂ እኮ ብዙ ነገር ነው ያለው። መቼ አየሽ ብዙ ነው ብያት ያው ነገሩን ብዙ ማውራት አልፈለኩኝም፣ አቆምኩኝ። የሆነ ጊዜም እኛን ኤርፖርት አይታ አንዴ ከዚህ ሀገር ሄደችው በጣም አደነቀች። እንዴ ሀገራችሁ ኤርፖርት ማሻላ ማሻላ በጣም እኮ ነው የሚያምረው አለች። ያው እኔም በዛ ሰዓት ላይ በጣም በቃ በጣም ነው የኮራሁት በራሴ። ምክንያቱም ለካን እኛ እዚህ ኩርምት ብለን ስንኖር ታዲያ ችግር እንዲህ አንገት ያስደፈን መስሎሽ ነው እንዴ? እኛም እኮ ከዛ የተሻለ ካየሹ የተሻለ ኑሮ ለመኖር እንጂ እዚህ የምንሰራ እኮ መቼም አጥተን አይደለም ብዬ በልቤ ያው ዝም አልኩ። እና ለማለት ያሰብኩት ሀሳብ ብዙ ጊዜ መጥፎ መጥፎ ነገሮችን ብቻ አታውሩት፣ ጥሩ ጥሩ ነገርን አውሩት እላችኋለሁኝ።